بسم الله، اللهم صل على محمد وعلى آل محمد، هو الأول والآخر والظاهر والباطن وهو بكل شيء عليم። ምንጊዜም ቢሆን እናውቃለንም ብንል የመጨረሻው ጥጉን አዋቂው አላህ ብቻ ነው። ቢሆንም ግን አንዳንድ ጥያቄዎችን ለማንሳት ነው ዛሬ ጥያቄዎችን አንስተን መፍትሄዎቹ ደግሞ እንዴት ናቸው የሚለውን ለማየት ያክል ነው። እዚህ ጋር ሊታከሙ የሚመጡ ሰዎች በጣም ተደጋጋሚ ጥያቄዎች ከሚነሱ ውስጥና አብዛኛው ማህበረሰብ ውስጥ የተምታታ ሀሳብ ስላለ ነው። ያ ምንድነው? ሲሕር ቁርአን ላይ ሰሐሩ አዕዩነ ናስ በሚለው ቃል መጥቷል። የሰዎችን አእምሮን ነው የቀየሩት፣ አእምሮ ላይ እንጂ practical እንትን አይደለም በሚል የቁርአን አያ መጥቷል። በሌላ ቦታ ላይ ደግሞ ሲሕር የሚለው ቃል ራሱ ደግሞ በሌላ ቋንቋ ነቢዩላህ ሙሳ አላህን ለማናገር በሄዱበት ቦታ ላይ ሙሳ ሳሚሪ ከጭቃ ሰርቶ ድምፅ ያላትን ጥጃ ሰርቷል። ይሄኛው አእምሮ አይደለም፣ practically ጥጃዋ ታይታለች። መጨረሻ ላይ ማቃጥለዋታል። ከዛም በኋላ እንዲያውም ያው detail ኡን ለዑለማዎች እተዋለሁ። በዚሁ ጋር ተያይዞ ደግሞ ሲህር የሚለው ቃል በአጠቃላይ ቃላት ስናየው magic የሚለውን ነው የሚመስለው የሚመሳሰለው። ጥንቆላ የምንለው magic እና ጥንቆላ ይለያያሉ። Sorcerer ነው እንግሊዝኛ ቃሉ። Sorcerer ጥንቆላ ነው፣ መጠንቆል ነው። እሱም ራሱ ብዙ ሰፊ የሆኑ ነገሮች አሉት። አንዳንዴ ደግሞ ድግምት የምንለው ነገር አለ። ቃላትን በመደጋገም ሰዎችን energy መስለብም ሊሆን ይችላል። ሰዎችን energy ከፍ ለማድረግ የራሳቸውን ከፍ ለማድረግ የሚሰሩትም ነገር ሊሆን ይችላል። በሌላኛው ደግሞ አሜሪካዎች በተለይ አሁን ላይ ይጠቀሙታል የሚባለው እነሱም በተለይ አንዳንድ ጸሐፊዎቻቸው ይሄ የዘመናችን ድንቅ ሳይንስ ብለው ያስቀምጡታል። Sorcerer ጥንቆላን ማለት ነው። ያ ምንድነው? ይሄ የሰለሞን ጥበብ ነው። ነቢዩላህ ሱለይማን ጅንን ያዘዙበት ጥንቆላ ነው። Really ነቢዩላህ ሱለይማን በሆነ ጥንቆላ በሆነ ኮድ ነው ወይ ጅኖችን ያዘዙት ወይም ሌሎች creature ን ያዘዙት የሚለውን ጥያቄ በጥያቄ እናዘየውና እናንተም ምልከታችሁን አጋሩኝ፣ እኔም የራሴን እናገራለሁ። ሙስሊሞች ጋርም ራሱ ደግሞ በተለይ ሱዳንን መሰረት ያደረጉ የጥንቆላ እንትኖች እነ ናይጄሪያ አካባቢ ያሉት in fact ሁሉም ዓለም ላይ የተሰራጨ በእስልምና በአረብኛ ስለተጻፈ ነው እስልምና ብሎ እንጂ እስልምና የትኛው የጥንቆላ እንትን አይደግፈውም። እዛ ላይ ግን አንዳንድ ኮዶችን ለምሳሌ ስድስት ማዕዘን ያለው ስድስት እንትኖች ያሉት ኮከብ እንደ ምሳሌ ያ ኮከብ ብዙዎች ሙስሊም ላይ ቀለበት ላይ ታያላችሁ። ይህ ምንድን ነው ብላችሁ ከጠየቃችሁ የነቢዩላህ ሱለይማን የማህተም ነው። ኮፍያ ላይ ይቀመጣል። ያ እንትን የእስራኤል ባንዲራ ላይ ያለው አይነት ማለት ነው። እስራኤል ባንዲራ ላይም ስታዩት ይሄ የነቢዩላህ ሱለይማን ጥበብ ነው። በዚህ መጽሐፍ ጎይታ የሚለውን መጽሐፍ የጻፈው ሰው የነቢዩላህ ሱለይማን ጎይታ ማለት ጥንቆላ ማለት ነው። በነገራችን ላይ የነቢዩላህ ሱለይማን የጥንቆላ እንትኖች ናቸው፣ ጅኖችን ያዘዙበት ነው በማለት የጅኖችን anyway ከኛ ውጭ ያሉትን creatures እንዴት ማዘዝ እንደሚቻል በምን ቋንቋ እነሱ መጥራት እንደሚቻል ያስቀምጣል። እና ምን ያሉት ይሄኛውን white magic ነው፣ ራስን ለመጥቀም ለእድገት የሚሰራ የጥንቆላ አይነት ነው። ለእድገት ከሆነ ይሄ ሐራም አይደለም፣ white magic ነው ይሄኛው የሚል መከራከሪያ የሚያቀርቡ ሙስሊሞችን ታያላችሁ። ይሄ ሸሪዓ part ኡ በጣም ሸሪዓ part ኡ እኔ በመሰረቱ ሁሉም ሰው እንዲያውቅልኝ የምፈልገው እዚህ ጋር እየተናገርኩ ያለሁት እውነትን reality ን እንጂ እስልምናን አይደለም። እስልምናን ለማስተማር አቅሜ አይደለም። ብዙ ዑለማዎች እድሜያቸውን የፈቱበት የፈጁበት ዑለማዎች አሉ። የእነሱን ጉዳይ ለመፈትፈትም አይደለም። ግን reality ው ላይ እውነታው ላይ ያለውን ነገር ስንፈትሽ ያ እኔ በራሴ አቅም በትንሿ እውቀቴ የፈተሽኳት ነገር እስልምናዬ ውስጥ ሳገኘው እውነት መሆኑ በጣም ጥሩ ሆኖ በጣም ደስ ስለሚለኝ የኔን ስሜት እንድትጋሩ ከእስልምና ውስጥ አንዳንድ ነገሮችን ጠቅሳለሁ እንጂ detail የእስልምና እውቀቱ የለኝም። ሐቂቃ እውነቱን ለመናገር ያክል ማለት ነው። ሸሪዓን ይኻልፋል ምናምን በሚባሉ ነገሮች ላይ የተሳሳትኩትን ነገር ለመታረም በየትኛውም ሰዓት ዝግጁ ነኝ። ምንም ችግር የለብኝም። ግን ወተት ነጭ ነው ብዬ እንደመናገር ቀላል ነው ለኔ reality ስለሆነ ሁሉም ጋር ያለ ነገር ነው።
ወተት ነጭ ነው ብዬ ስናገር ጥቁር ነው የሚለኝ ካለ ጥቁረቱን ማሳየት ነው። ሌላ ምንም እንትን የለውም። ጥቁር ነው፣ ጥቁር መሆኑን ከተረዳን የማንታረምበት ምንም አይነት ምክንያት የለም። ነገር ግን ወተት ነጭ አይደለም ብሎ መከራከር ትንሽ ምንም ሳያዩት ወይም የወተት ነጭነት ቁርአን ውስጥ አልተጠቀሰም የሚለኝ ካለ just ይሄ እንግዲህ ህሊና የሚፈርደው ጉዳይ ይሆናል። የምናየው ነገር ሁሉም ነገር በዚህ ደረጃ እናገኛለን ወይ ነው ሃይማኖታችን። እኔ ግን እስልምናዬ ከሁሉም አቅጣጫ ያገኘኋቸውን እውቀቶች እስልምና ሲደግፈው ሳይ፣ በእስልምና የሆነ መረጃ ሳገኝ ቁርአን ውስጥም እኮ እንደዚህ አይነት አለ ለማለት ያክል ልጠቅሳለሁ እንጂ የኔ እውቀት መሰረቱ መነሻው ከሌላ የቀራረምኳቸው ፍለጋ ላይ፣ እውነትን ፍለጋ፣ reality ን ፍለጋ በማድረገው ጉዞ ውስጥ ማለት ነው። ለማንኛውም ወደ ጥንቆላው ስመለስ እዚህኛው መጽሐፍ ላይ እንግዲህ የቴክኖሎጂያችን ጥግ ነው ብሎ ያስቀምጣሉ። እንዲያውም እንደነ ኦስካር ውስጥ ምናምን የነ አሙን temple ን የሚያስቀምጡት ይሄ white magic ነው፣ ለሰው ልጆች እድገት የሚጠቅም ነው በማለት ሀሳብ ያስቀምጣሉ። እንግዲህ አንዳንድ ሙስሊሞችም አንዳንድ መጽሐፎችን ሲይዙ አያለው። ይሄ የነቢዩላህ ሱሌማን coding መጽሐፍ ነው፣ ኮድ ማድረግ ነው ብሎ ያለው። እንደዚህ መያዙ ምንድን ነው አደጋው? እንዲህ ማድረግ ምንድን ነው አደጋው ብሎ በትክክል አደጋውን ከኢማን አንጻር፣ እምነት አንጻር፣ ሰጪው፣ አድራጊው፣ ፈጣሪው፣ ገዳዩ አላህ ነው ብዬ ካመንኩት፣ እስልምናን ብዬ ከተቀበልኩት አንጻር ምንድን ነው ጉዳቱ፣ ከማህበረሰብ አንጻር ምንድን ነው ጉዳቱ የሚለውን ማንሳት በጣም ተገቢ ጉዳይ ይመስለኛል። ምክንያቱም ለራሳችን እንትን ስለሚል ይሄኛው አንደኛው የጥንቆላ መስመር ነው። በእንደነዚህ አይነት ሁኔታዎች በ coding በምናምን ወደ ሰዎች ጅኖች ይላካሉ። ከሰዎች ጅንን energy ን ለመስለብ ስራዎች ይሰራሉ ምናምን። ወደኛ ሀገር ደግሞ ስንመጣ አንዳንዴ የሞተ አይጥ ሰው ቤት ላይ ማስቀመጥ የትኛው የጥንቆላ አይነት ነው ደግሞ? ወይም ደግሞ ግዕዝን መሰረት ባደረገው ሁኔታ የግዕዝ ቋንቋን ሁላችንም እናውቃለን። የግዕዝ ቋንቋ የስራ ቋንቋም የአፍ መፍቻ ቋንቋም አይደለም፣ የሃይማኖት ቋንቋ ነው። ለሃይማኖት ቋንቋ ነው። እሱንም ለሃይማኖቶች ተዋለው። ግን በዛ ቋንቋ የሆኑ ነገሮችን እየደገሙ በድግምት መድገም ማለት በነገራችን ላይ አንድን ቃል በተደጋጋሚ በመጥራት ማለት ነው። ይሄንንም ለሁለት ያስቀምጡታል እነሱ ራሳቸው፣ ለ positive ጉዳዮች መጠቀምና ለ negative ጉዳዮች መጠቀም። ለ negative ማለት ሰውን ለመግደል፣ የሰውን ሀብት ለመስለብ ወይም ምናምን። Positive ነው ሲሉ ደግሞ ለራሴ ሀብት ለማግኘት ስጠቀምበት እንደማለት አይነት ነገር ነው። እንዲህ መጠቀሙ በራሱ እንደ ሰው ተገቢ ነው ወይ፣ እውቀቱስ፣ ስራውስ፣ ድርጊቱስ አስፈላጊ ነው ወይ የሚለውን አንድ በአንድ እያነሳ እንሄዳለን። እንግዲህ ለማንኛውም ከዚህም እናልፍና ከአረብኛውም ከምኑም እናልፍና ደግሞ በኮከብ ቆጠራ የሚሰራ የጥንቆላ አይነት ደግሞ አለ። ኮከብ ቆጠራ ማለት የተለያዩ ኮከቦች ወደዚህኛው universe የሚመጡበት፣ ሁሉም ኮከብ ተመሳሳይ ኮከቦችን አይደለም የምናየው። ሰማያችን ውስጥ የተለያዩ ኮከቦች ይመጣሉ። ኮከቡ በሄደበትና በመጣበት የሰዎችን ኮከብ ማለት ሰዎች እያንዳንዱ ሰው የራሱ የሆነ የኮከብ connection አለው። ከዛ ጋር የመጥለፍ ይሄኛው እንግዲህ ይሄኛው part ነው። በነገራችን ላይ ይሄኛው ከኮከብ ቆጠራና ከምናምን ጋር የሚሰራው የሲህር part ነው። የእናት ስምን የሚያስጠይቀው፣ የምድራዊ ማንነትን ስም የሚያስጠይቀው። ሁሉም ይሄኛው ሲህር የሚሰራው ሁሌም በእናት ስም ነው፣ በሰውየው ስምና በእናት ስም። በስም መምታታት ምክንያት ችግር የሚፈጥረው የሲህር አይነት ይሄ ነው። Somebody እዚህ ሀገር ላይ አባቱ ያወጣለት ስም መሐመድ ሆኖ እያለ እሱ ግን ሰዒድ ብሎ ስሙን ሰይሞ ከሆነ ሲህሩ ሲሰራ መሐመድ የእናቱ ስም ተጨምሮ ቢሰራና እሱ እዚህ ሀገር ሰዒድ እየተባለ ቢጠራ ሲህሩ ሰውየውን የማግኘት እድሉ 50% ነው የሚሆነው። ቀጥታ ያገኘው ልክ ባለፈው ኸይር ጉዳዮች ላይ እንደተናገርኩት ነገር ማለት ነው። እነዚህ ነገሮች ደመር እናደርግና እንግዲህ እነዚህ የጥንቆላ አይነቶችን የተናገርኩት ከዚህም በላይ ናቸው። በጀነራል ሁኔታ ግን ስናስቀምጠው ጥንቆላዎች በብዛት የሚሰሩት ሁሌ በሰው ልጆች ነው ወይ ወይንስ በሰይጣኑ ዓለም ብቻ ነው ወይስ በሁለቱ connection ነው የሚለውን ስናይ በጣም sophisticated፣ በጣም አደጋ ያለው፣ በጣም ችግር ፈጣሪ፣ ሰዎችን mark አድርጎ በሸይጣኑ ዓለም እና በሰዎች መካከል ባለ ግንኙነት የሚሰራው ሲህር ነው። ይሄኛው ምንድነው? Destiny destructors የሚባል አይነት ሲህር ነው። ማለት የመጨረሻ fate ህን አውቀው፣ እድልህን አውቀው፣ እንዲህ ይደርሳል የሚባለውን ነገር ቀድመው ከሆነ መስመር ሰምተው አንተን ለማጥፋት የሚደረግ ሲህር ማለት ነው።
ይህንን just እንደ ምሳሌ ብናነሳ ነቢዮች ላይ የነበሩ የሸይጣን ዓለም ተንኮሎች ብለን ብናነሳ ለምሳሌ ነቢዩላህ ዩሱፍ ዓለይሂ ሰላም እሳቸው በሚወለዱበት ዘመን የአሽታር አምልኮ ነበረ። የባቢሎኒያን ስልጣኔ ዘመን ነው ዘመኑ።